እንድቆም ላበቃኝ ለሰራዊት ጌታ ስሙ ይባረክ። አሜን። በጌታ በኢየሱስ ክርስቶስ ስም። አንተ አባት ነህ የወደድከን፣ ለድል ብርሃን ያበቃህን። ስምህን ስንጠራ ደስ ይለናል፣ ብርቱ ክንድህ ጎብኝቶናል። ስምህ ይክበር ይቀደስ፣ ስምህ ይክበር ይቀደስ። ኢየሱስ ነህ የእኛ ዋስ። ያደረገልንን ብናወራ አያልቅምና ያንተ ስራ። እንደዚሁ እንደዚሁ አባ እንበል፣ ምስጋናህን ላንተ እንጨምር። ሕፃን ስትል ወይ አዋቂ፣ ሰውን ሳትመርጥ ለድል አብቂ። ጋሻችን ነህ መከታችን፣ ይኸው ላንተ መስዋዕታችን። በቅተን ሳይሆን ለመመረጥ፣ ከቤት ውስጥ ለመቀመጥ፣ ቸርነትህ እጅግ ሲበልጥ አለን እንጂ ስንቱ ሲወድቅ። መመኪያችን እርስታችን ነህ በሰማዩ ስፍራ ያለህ፣ ዓመቶችህ ከቶ አያልቁም፣ በምሕረትህ ከኛ አትርቅም። ትቀርባለህ ከእስትንፋስ፣ በጎነትህ በጣም ሲፈስ፣ ለእኛ ደርሶን አግኝተነው ማዳንህን ጌታ አወቅነው። በልጅህ ደም ቅዱስ አድርገህ በዕድሜያችን አሸላልመህ ልጅ አረከን እኛን ወደህ፣ አንተ ጌታ አንተ እኮ ነህ።
ቅዱስ ነህ። እስቲ እጆቻችንን አንስተን እንዘምራለን። ሁላችንም እንሰግዳለን ለጌትነት፣ እንዘምራለን። ክቡር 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 ነህና፣ ክቡር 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 ነህ። ለአምላክነት እንሰግዳለን፣ ለጌትነት እንዘምራለን። ክቡር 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 ነህና፣ ቅዱስ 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 ነህና፣ ቅዱስ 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 ነህና፣ ክቡር ክቡር ክቡር
እንደ እግዚአብሔር ያለ የለም። የእግዚአብሔርን ቃል አልሰማም የሚል ሰው አለ? ሰይጣን ብቻ ነው የእግዚአብሔርን ቃል የማይወደው። ለሰው ልጅ መድኃኒቱ፣ ለሰው ልጅ ምሕረቱ፣ ለሰው ልጅ ፈውሱ፣ ቸርነቱ የእግዚአብሔር ቃል። ሰው ከእግዚአብሔር ቃል ሲወጣ ነው ወደ ተሳሳተ መንገድ፣ ወደ ኃጢአት፣ ወደ ርኩሰት፣ እግዚአብሔርን ወደ አለማወቅ፣ ከእግዚአብሔር መንገድ ፈቀቅ የሚለው ሰው እግዚአብሔርን ቃል ስለማያውቅ ነው። ዛሬ በዚህ ሰዓት በዚህ ጊዜ የምንሰማው የእግዚአብሔር ቃል የማገለግላችሁ ርዕስ ኤልሻዳይ በሚል ነው። ይህንን ክፍል ብዙ ጊዜ እንዳነበብነው አውቃለሁ። ብዙዎቻችሁ ስለ ኤልሻዳይ ምንነት ወይም ትርጉም ሚስጥሩ የገባችሁ ይመስለኛል። ነገር ግን ያላስተዋልነው ነገር ሊኖር ስለሚችል በጽሞና እናደምጣለን። ከዛ በፊት ግን ለሁሉም ነገር ጸሎት ስለሚያስፈልግ፣ ለማንኛውም ነገር የእግዚአብሔር መገኘት ወሳኝነት ስላለው የቃሉ ደጆች ለጆሮአችን፣ ለልባችን ለማስተዋል እንዲከፈትልንና እግዚአብሔር የሚናገረንን እንድንሰማ አስተዋይ ሰዎች እንድንሆን እግዚአብሔር ልባችንን መክፈት አለበት። መንፈስ ቅዱስ ወደኛ ይመጣል። በሕይወታችን ውስጥ የእግዚአብሔር ቃል እንዲሰራ እግዚአብሔርን በእውነት በቃሉ እንድናየው ያደርገናል። ስለዚህ ራሶቻችንን በትህትና ዝቅ አድርገን ጸጥ ብለን እንጸልያለን። ምናልባት ዛሬ በሰርግ ተጋብዛችሁ የመጣችሁ ሰዎች ካላችሁ እድለኞች ናችሁ። ዘፈን አናሰማችሁም። ዘፈን የለም እዚህ ቦታ። የምትሰሙት የእግዚአብሔር ቃል ነው። መጽሐፍ ቅዱስ ቅዱስ የሆነውን ነገር ብቻ እንድንሰራ ስለሚያዝ፣ እርኩሰትና ኃጢአትን ስለሚከለክል ኃጢአትን በዚህ ስፍራ አናስበውም፣ አናደርገውም። ያላችሁበት የእግዚአብሔር ቤት ነውና እግዚአብሔር የሚሰራበት ስፍራ ነውና ልባችሁን በእግዚአብሔር ፍርሃት ጠብቁ። የምሕረትን መንፈስ በልጅህ ወደኛ የላክ፣ ሁሉ ነገር በፊትህ የተቃና እንዲሆን ቃልህን የምትሰጥ እግዚአብሔር ሆይ በዚህ ሰዓትና በዚህ ጊዜ ደግሞ አንተ በመንፈስህ በሁሉን ቻይ ክንድህ ከእኛ ጋር እንድትሆን፣ እንድትባርከን፣ እንድትቀድሰን፣ ማስተዋልን እንድትሰጠን፣ የዚህን ቃል ጊዜ ደግሞ እግዚአብሔር ሆይ ወደ ሕይወታችን አምጥተህ መንፈሳችንን እንድታበራው እንጸልያለን። ከማንኛውም እስራት ቃልህ መፍታት ይችላልና ጌታ ሆይ በዚህ ሰዓትና በዚህ ጊዜ በስጋም በሰይጣንም በዓለማዊ ኑሮም በማንኛውም ቀንበር የተያዙ ከዚህ ሰዓት ጀምሮ በጌታ በኢየሱስ ክርስቶስ ስም በእግዚአብሔር የመንፈስ ኃይል የተፈቱ ይሁኑ። ማንኛውም አጋንንት ያሰራቸው ሰዎች እንኳን ቢሆን፣ ሰይጣን ልባቸውን ያጨለመው ቢኖር እንኳ በዚህ ሰዓት በዚህ ጊዜ በጌታ በኢየሱስ ክርስቶስ ኃይል የተፈቱ ይሁኑ። አምላክ ሆይ አስተምረን፣ ምከረን። እግዚአብሔር ሆይ አጽናን፣ ደግፈን። ኃጢአትና በደላችንን ደግሞ በኢየሱስ ክርስቶስ ምሕረት ስትል ይቅር በለን። ሁሉን ቻይ ብለን እንናገራለን። ሁሉን ቻይ ሲባል ሰምተናል። በእኛ መረዳት ሁሉን ቻይ ነው እግዚአብሔር ብለን ለሰዎች እንመሰክራለን። ስለ እግዚአብሔር ባህሪ የተገለጠልንን ያህል ለሰዎች እነግራቸዋለን። እግዚአብሔር እንደዚህ ነው፣ አምላክ ማለት ይሄ ነው እንላለን ብዙ ጊዜ። እኔም እላለሁ እንደናንተ። ነገር ግን ወደዚህ ቃል እግዚአብሔር ዓይኔን ከፍቶ ልቦናዬን ሲያዘጋጅ ብዙ ነገሮችን አስተዋልኩ። በውኑ እኔ ኤልሻዳይ ብዬ በአእምሮዬ ውስጥ የምገምተው አይነት እንዳልሆነ ነው የተረዳሁት።
እንዲያውም በዓለም ላይ አሁን የምናስበውን ያህል አይደለም ይሄ ቃል የተጻፈ። እዚህ ቦታ ላይ እግዚአብሔር አምላክ ለአብርሃም በተገለጠለት ጊዜ እኔ አምላክህ እግዚአብሔር ኤልሻዳይ ነኝ፣ በቅድስና በፍጹምነት በፊቴ ተመላለስ፣ በአንተና በእኔ መካከል ቃል ኪዳኔን አደርጋለሁ፣ እንደ ምድር አሸዋ ዘርህን አበዛለሁ ይላል። እግዚአብሔር ይመስገን። እኔ አምላክህ እግዚአብሔር ይለዋል። መጀመሪያ ብዙ አማልክት የተባሉ ከሰው አቅም በላይ ሊያደርጉት የሚችሉት ነገር አለ። ከሰው ግንዛቤ በላይ ሰይጣን በምትሃት ለሰዎች አንዳንድ ነገሮችን ሊያሳይ ይችላል። አብርሃም ጣዖት በበዛበት ኑሮ የተወለደ ሰው ስለሆነ በጣዖታት በምትሃት አካባቢ አጋንንት የሚሰራውን ስራ ስለሚያይ ምናልባት ያ ነገር ልቡን ወስዶት እንዳይሆን እኔ እግዚአብሔር አለው ኤልሻዳይ ነኝ። ይህ ኃይል፣ ይህ ስም፣ ይህ ችሎታ በሰማይም በምድርም ለማንም የለውም። ይሄ የኔ ብቻ ነው ማለቱ ነው። እግዚአብሔር ይመስገን። ካየኸው፣ ከሰማኸው፣ ከኖርክበት ነገር ሁሉ ልምምድህ በላይ ማድረግ የሚችል ይህ ባህሪ፣ ይህ መንፈስ፣ ይህ ችሎታና ጉልበት የኔ ብቻ ነው ማለቱ ነው። ኤልሻዳይ ሁሉን ቻይ፣ ሁሉን ቻይ ብሎ እግዚአብሔር ራሱን ባህሪውን ገልጿል። ብዙዎቻችን እግዚአብሔርን መኖር ነው የምናውቀው፣ እግዚአብሔር አለን የምንለው። የእግዚአብሔርን መኖር ብቻ ማወቁ በቂ አይደለም። የእግዚአብሔርን መኖር አጋንንትም እንስሳት እንኳን ያውቃል። ነገር ግን የእግዚአብሔር ባህሪው ምንድን ነው? እኛ እግዚአብሔር ብለን የምንጠራው አምላክ ምን አይነት ባህሪ ያለው? ጣዖት የሚያመልኩ ሰዎች እግዚአብሔር እንዳለ ያውቃሉ። ጠንቋይ ቤት የሚሄዱ ሰዎች እግዚአብሔር እንዳለ ያውቃሉ። ወደ ቃልቻ እግራቸው የሚፈጥን ሰዎች እግዚአብሔር እንዳለ ይናገራሉ። ነገር ግን እነርሱ የእግዚአብሔርን ባህሪ ስለማያውቁት አምላክ ወዳልሆኑ ወደ አጋንንት ቤት ይሄዳሉ። በዓለም ላይ ያሉት ሰዎች እየሰከሩ፣ እየዘሞቱ፣ ኃጢአትን እያደረጉ እኔ እግዚአብሔር መኖሩን አውቃለሁ ይላል። ይህ ወደ እግዚአብሔር ክብር አያደርስም። እግዚአብሔርን ወደ ማወቅ ሙላት አያስጠጋንም። እግዚአብሔር በዚህ ደስ አይሰኝም። አብርሃም እግዚአብሔር ይህንን ሊለው ለአብርሃም የፈለገበት ሁለተኛው ምክንያቱ አብርሃም በመጀመሪያ የአባቶችህ ጋር የነበሩ ወይም ከነ አዳም ጋር ከነኖህ ጋር የነበረው እግዚአብሔር እሱ እንደሆነ ራሱን ከገለጠለት በኋላ ነው አብርሃም ከዘመዶቹ ተለይቶ ይሄድ። ነገር ግን አብርሃም እስከዚህ ሰዓት እግዚአብሔር በሁለተኛ ጊዜ መጥቶ እኔ አምላክ እግዚአብሔር ኤልሻዳይ ነኝ ብሎ ባህሪውን እስከገለጠለት ጊዜ የእግዚአብሔርን ባህሪ በትክክል አልተረዳውም። ትሰማላችሁ? የእግዚአብሔርን ባህሪ በትክክል አልተረዳም። በመጀመሪያው እግዚአብሔር ራሱን ሲገልጽለት አብርሃም ያወቀው ነገር ቢኖር ለካ እግዚአብሔር የሚባል አምላክ አለ ነው። በቃ ይሄ ነው እውቀቱ። ለካ እግዚአብሔር አለ ነው ያለው። የመጀመሪያው ጥሪ የእግዚአብሔርን መኖር አሳወቀ። ከዛ ወደ እግዚአብሔር ፈቃድ ተለየ። በሁለተኛው ጥሪ ግን የእግዚአብሔርን ባህሪ እንዲያውቅ እግዚአብሔር ወደ ሕይወቱ መጣ። ኤልሻዳይ ነው። ይህንን ቃል የተናገረው ዋናው ምስጢሩ አብርሃም የጠራውን አምላክ፣ ድምፁን የሰማውን አምላክ፣ የተለየለት አምላክ ባህሪው ገና በሙላት ስላልታየው ተስፋ ቆረጠ። እግዚአብሔር ይሄን ሊሰራ ይችላል፣ ይሄን ሊያደርግ ይችላል፣ ከዚህ በኋላ ግን እግዚአብሔር የሚረዳኝ አይመስለኝም የሚል መንፈስ በልቡ ምን ማድረግ ጀመረ? መጸነስ ጀመረ። አዎ እግዚአብሔርን ታውቃላችሁ። አዎ የእግዚአብሔርን መኖር ትናገራላችሁ። እግዚአብሔርን ሕልውናና የእግዚአብሔርን ኃይልና ቃሉን ግን አናውቅም።
በእግዚአብሔር ባህሪ ልንኖር ነው የተፈጠርን። የእግዚአብሔርን መኖር ልናቅ ብቻ አይደል፣ በእግዚአብሔር ማንነት ልትኖር ተፈጥረሃል። በእግዚአብሔር ጉልበት፣ በእግዚአብሔር ሁሉን ቻይነት ልትኖር ተፈጥረሃል። የሚያኖርህ የእግዚአብሔር ሁሉን ቻይነት ከሆነ በምታየው ነገር አትወሰንም። ያንተ እግዚአብሔር በሚታይ ነገር አይወሰንም። ነገሮች አልመች ሲሉ በተፈጥሮ የምናየው ነገር ከሰው ልምምድና ባህል ወይም እውቀት ውጭ ሲያልፍ በውስጣችን ያዘልነው ነገር ሁሉ ይጠፋል። እግዚአብሔር እንዲህ አይነት ባህሪ በአብርሃም ውስጥ ስላየ አብርሃም ቀድሜ የተገለጥኩት እኮ እግዚአብሔር ታራም አባትህ እንደሚያመልካቸው አማልክት አይደለሁም፣ እኔ ሁሉን ቻይ ነኝ ይለዋል። አብርሃም እግዚአብሔር ከገባለት ተስፋ ልጅ እሰጥሃለሁ። ነገር ግን አብርሃም ይህንን ልምምድ ሊቆምበት አልቻለም። 30 ዓመት፣ 40 ዓመት፣ 50 ዓመት፣ 90 ዓመት ልጅ የለም። እግዚአብሔር ግን ልጅ እሰጥሃለሁ ብሎ ተናግሯል። አሁን እግዚአብሔር መኖሩን ያውቃል፣ ምክንያቱም ገልጦለታል። ግን ከእንግዲህ በኋላ እግዚአብሔር ልጅ ሊሰጠኝ አይችልም ነው ጉድለቱ። ሰዎች እኮ እግዚአብሔርን አይደለም የሚክዱት። እግዚአብሔር ይሄንን ሊያደርግ አይችልም፣ ስለዚህ ወደ ሌላ ስፍራ ቢሄድና ባደርገው ይሻላል ብለው ነው የሚያደርጉት። ግን የመጽሐፍ ቅዱሱ እውነተኛው እግዚአብሔር ሁሉን ቻይ ነው። ትሰማላችሁ? ወደ ዛር ቤት የሚያስሮጥ የለም። ወደ ዓለም የሚያስሮጥ የለም። ወደ ሰዎች የሚያስሮጥ የለም። በስጋ ለባሽ የሚመካ የተረገመ ነው ይላል። በሰው የሚደገፍ ይወድቃል። በእግዚአብሔር ተደግፎ የሚኖር ግን ለዘላለም እንደ ዝግባ ያብባል። ሃሌሉያ! የእግዚአብሔር ቃል የሚያወራው ይሄ ነው። ሳራ ተፈጥሮን ታውቂያለሽ። እኔና አንቺ ካረጀን በኋላ እኔም ከእንግዲህ በኋላ የመውለድ ቀርቶ ወደ ሴት የመጠጋት ኃይሉም ጉልበቱም የለኝም፣ አረጀው በቃ። ሁሉ ነገር የአብርሃም እዚህ ላይ አበቃ። You see አውቆ እግዚአብሔር የሚያደርገው ነገር አለ። ዛሬ ጆሮአችሁ ተከፍቶ ብትሰሙ በእግዚአብሔር ሁሉን ቻይነት መኖር ትጀምራላችሁ። ብቻ ማስተዋልን እግዚአብሔር ይስጣችሁ። 90 ዓመት ሰው አይወልድም አላት። የኔም የመውለድ ተፈጥሮ ባህሪዬ አቁሟል አላት። ግን እግዚአብሔር እኮ ልጅ እሰጥሃለሁ ብሎኝ ነበር። አሁን ለአብርሃም ከእንግዲህ በኋላ ልጅ እወልዳለሁ የሚለው ነገር ከሚያየው ጭብጥ ተነስቶ አይገባው። ይገባዋል? አይገባው። የእግዚአብሔርን መኖር ያምናል። ግን ለእሱ አሁን ካረጀ ሰው የወገቡ ፍሬ ከደረቀ፣ ሴት ደግሞ የመውለጃዋ ጊዜ ካቆመ menopause ከገባች እንዴት አድርጋ ትወልዳለች? እግዚአብሔር ራሱን መግለጽ አለበት ለአብርሃም። አብርሃምን ማስተማር አለበት። አንድ ነገር ማሳየት አለበት። እግዚአብሔር ባህሪው ሲታይ እግዚአብሔርን በትክክል የሚያውቀው አብርሃም። የአብርሃም ነገር አበቃ። የተፈጥሮ ነገር አበቃ። የሰው ለመቀበል ለማመን የሚያስችለው ነገር የአብርሃም እምነት ሙጥጥ ብሎ አለቀ፣ አለቀ በቃ። ምንም እንዲህ ነው ብሎ የሚጨምረው ነገር ከሱ የለው። በሙሉ ለአብርሃም ያለው ነገር ተወስዶበታል። ለምን? አብርሃም አረጀ፣ በቃው፣ ልጅ አይወልድም። ባለቀ አይቻል፣ ይሄ ነገር ይብቃ ባለበት ሰዓት ነው እግዚአብሔር በድጋሜ ወደ አብርሃም የመጣው። እግዚአብሔር ይመስገን። ድጋሜ ተገለጠና ምን አለው? አብርሃም እኔ አምላክህ እግዚአብሔር ሁሉን ቻይ ነኝ። እኔ ምንህ? እኔ ምንህ? እኔ ምን? እኔ አምላክህ እግዚአብሔር ሁሉን ቻይ ነኝ። አዎ በተፈጥሮ ሕግ አለ።
መውለድ አቁማችኋል። ትክክል ነው፣ ስህተት የለውም። ሚስትህም ሶራ ከእንግዲህ በኋላ ልትወልድ አትችልም። ምክንያቱም የመውለጇ ጊዜ አብቅቷል፣ አልፏል። ግን አለው እኔ እኮ እግዚአብሔር ነኝ አለው። ተፈጥሮን ካለመኖር ወደ መኖር ያመጣ፣ ከምንም ነገር አዲስን ነገር መስራት የሚችል፣ ለተፈጥሮ ነው ያበቃው፣ ለአንተ ነው ያበቃው፣ ለሰው ነው ያበቃው፣ ለባህል ነው ያበቃው፣ ለሰው እውቀት አብቅቷል። እኔ እግዚአብሔር ግን አሁን ሁሉን ቻይነቴ በአንተ መስራት ይጀምራለዋል። እስካሁን እኔ መኖሬን ያወቅኸው፣ አሁን ደግሞ ባህሬን ታያለህ አለው። ስለዚህ አለው አርጅተሃል፣ ትንቢት የምነግርህ ባረጀህ በቃ ባልክ ጊዜ ነውና እንዳውም ልጅ ትወልዳለህ አለው። እግዚአብሔር አንዳንድ ጊዜ ትንቢት የሚያመጣው ቃሉን የሚልክ ተስፋ በቆረጥንበት ጊዜ ነው። አሜን። በቃ እኔ የሚረዳኝ የለም፣ የእኔ ተስፋ ጨልሟል፣ ከእኔ እውቀት ወይም እንዳውም ከእምነታችሁ ውጪ ማመን ጨርሳችሁ ይህን ነገር ላምነው ከእኔ በላይ ነው ብላችሁ በምትናገሩበት ጊዜ እናንተ ስጋችሁ፣ ሕይወታችሁ፣ እምነታችሁ ሲሞት እግዚአብሔር በሞተው ነገር ላይ ትንቢት ይናገርበታል። ሃሌሉያ! ያን ጊዜ ከኤልሻዳይ መንፈስ ሕይወትን አዲስ ነገርን ማምጣት ይጀምራል። እግዚአብሔር ማለት እንደዚህ አይነቱ እግዚአብሔር ነው። በዚህ ባህሪው ነው ራሱን የሚገልጽ። እየሰማችሁ ነው? አለቀ በቃ። ይህንን ቃል ይህንን ስም ደገመና ሶራ ይህ ትንቢት ቢናገርም መጣና እግዚአብሔር ሶራ የዛሬ ዓመት ወንድ ልጅ ትወልጃለሽ አለ። ማን እስቲ ማን ነው ባካችሁ? እግዚአብሔር። ሰው እኮ አይደለም አሁን እየተናገረ፣ እግዚአብሔር እኮ ወንድ ልጅ፣ ነቢይ አይደለም። አሁን መጥቶ የሰራዊት ጌታ እግዚአብሔር እንዲህ ይላል። ራሱ እግዚአብሔር ትንቢት ሲናገር ራሱ የዛሬ ዓመት ወንድ ልጅ ትወልጃለሽ። እንዳውም አሁን ምን ይላል? ከእንግዲህ አርጅቼ ፍትወት እንኳን አላውቅም ነው የምትለው። Means አይደለም መውለድ፣ ከወንድ ጋር የመገናኘት ባህሪዋ ሁሉ ሞቷል። I'm sorry to say፣ መጽሐፍ ቅዱስ ይላል። ይገባችኋል? በኋላ ወንድ ልጅ አለ። ከት ከት ብላ ለምን ሳቀች? አይቻልማ። እውነቷን እኮ ነው። ይቻላል? አይቻልም። ማህፀኗ ምን ሆኗል? ተዘግቶ። አርጅታለች። በቃ ለእሷ በቃ ውይ ከት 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 እሜቴ እሜቴ ሶራ ሳቁ ከት ከት ብለው ያለቀ ነዋ። ከሰው ከእምነቷ ምንድን ነው በላይ፣ ከእምነት በላይ ሲሆን ነው እግዚአብሔር እግዚአብሔር የሚሆን። እኔ የሚገባኝ ከእምነቴ በላይ ሲመጣ ይገባኝ። እኔ ባመንኩት ልክ አይደለም እግዚአብሔር። እግዚአብሔር በራሱ ሕልውና ልክ ነው። ሃሌሉያ። በሰው እምነት ልክ አይደለም እግዚአብሔር። በሰው እውቀት ልክ አይደለም። በተፈጥሮ ልክ አይደለም። በደረስንበት ልክ አይደለም እግዚአብሔር። እናንተዬ በተረዳነው አይደለም፣ ገና በማናቅ ባልተረዳ ባልደረስንበት እግዚአብሔር ሁሉን ቻይ ነው። ሃሌሉያ። ሶራ ስትስቅ እዚህ ቁጭ ብሎ እግዚአብሔር ጓዳ ያለችውን ደግሞ ምን አንተ አብርሃም እቺ ሚስትህ ምንድን ነው የምትስቀው? ኧረ አልሳቅኩም አለች። ብቅ አለች። እግዚአብሔር ነው ሳቅሽ አላት። የዛሬ ዓመት አንቺ ሳቂ፣ ለአንቺ ምንም አላይገባሽም አላት። ሳቂ፣ ግን የዛሬ ዓመት ወንድ ልጅ ትወልጃለሽ። አንድ ጊዜ ልመስክርላችሁ። አንድ እህት ትጸንሳለች፣ ይፈርስባታል። ወዲያው ምንድን ነው የሚሆን? ይጨነግፋል እንበለው በአማርኛ። ትጸንሳለች፣ ምን ይሆናል? ይጨነግፋል። ሐኪም ምን አላት? የባለቤትሽና የአንቺ ክሮሞዞም ነው ምንድን ነው የሚባለው? አግዙ ባካችሁ። ጂናቸው አንድ አይነት ነው። ስለዚህ ይቺ ሴት መጸነስ አትችልም በሳይንስ ወይም በተፈጥሮ ሕግ። ስለዚህ ትንሽ እንደጸነሰች ወዲያው ያስወርዳታል። በኋላ ሶስት ጊዜ ሲያስወርዳት ልትሞት እየደረሰች ነው የምትድነው። ቀላል አይደለም። በውስጧ ያለው ጽንስ ሲሞት እሷም ከሞት እየተረፈች ነው የምትድነው። ሐኪሙ በቃ ሁለተኛ ብትጸንሺ ችግር ታመጫለሽ፣ ለሞት የተጋለጥሽ ነሽ አላት። መውለዳችን በጣም አስቸጋሪ ግን በሕክምና እንሞክረዋለን አላት። አልተቻለም። አማከረችኝ። መጣችና እህቴ አልኳት፣ የእግዚአብሔር ቃል ሁሉ ይቻላል። መጀመሪያ ይሄን ታምኛለሽ? አምነዋለሁ እግዚአብሔር ማለት። ኧረ አይደለም፣ በደንብ በደንብ ማመን ነው። ይሄ አምነዋለሁ የሚለው አውቀዋለሁ አይነት ነው። አሁን ግን ማመን ነው የምፈልገው አልኳት። አምናለሁ አለች። በይ እንጸልያለን። ከዚህ በኋላ ፍርሃት የሚባል ነገር፣ ሐኪሙ የነገረሽን ነገር፣ የተፈጥሮ የሚባል ነገር፣ በቃ ያልሽውን ነገር ጣዩና በእግዚአብሔር ነገር ላይ ተደገፊ አልኳት። እሺ አለች። ወንጌላውያንን ከያን ጊዜ ከኔ ጋር ነበር የሚኖሩ፣ ሰበሰብኩና እግዚአብሔር እንዲናገራት ይችን ሴት እንጸልይ አልኳቸው። ደጋግመን ጸለይን። አንድ ቀን ጌታ ተናገረኝ፣ በትንቢት መጣና አንቺ ሴት አልኳት፣ እንዳውም ከነ ምልክቱ አይደለም መውለድ እግዚአብሔር ተናግሮኛል፣ ወንድ ልጅ ትወልጃለሽ አልኳት። ልክ እንደዚህ እግዚአብሔር የነገረኝ ነው፣ ወንድ ልጅ ነው የምትወልደው አለ። እሷ ገና እወልዳለሁ አልወልድም ነው። እግዚአብሔር ግን ምንድን ነው አለ? ወንድ ልጅ ነው ተወልዷል አለ። ደነገጠች፣ ትንሽ ተጠራጠረች። ግድ የለም እመኚኝ፣ እኔ እግዚአብሔር ነው የተናገረኝ፣ ወንድ ልጅ ስትወልጂ ያን ጊዜ እግዚአብሔር ማን እንደሆነ ታውቂያለሽ፣ ትመሰክሪያለሽ አልኳት። እሺ አለች። ልክ ሶስተኛ ወር ሲደርስ የድሮ ትዝ ይላትና ትንሽ ሲቆርጣት ውይ ትላለች። መጨንገፉን የድሮ ትዝ ይላታል። አያችሁ እና ትፈራዋለች፣ ይንቀጠቀጣል። ልክ ያን ጊዜ ስልክ ትደውላለች። የመስሪያ ቤት ሰው ነበር። ስልክ ስትደውል የእግዚአብሔርን ቃል አነብላትና አበረታታትና ጸልይና መለሳት። ትነቃቃለች። ደግሞ ሲመጣ የእግዚአብሔርን ቃል እነግራታለሁ። 4 ወር ደግሞ በአምስተኛ ወር 5 ወር ፈራች። 6 ወር በየወሩ ብቻ ትዝ ባለን ቁጥር እየሄድኩ በእግዚአብሔር ቃል አጽናነዋል። የማይደርስ የለም። ዘጠነኛ ወር ተደረሰ። ወንድ ልጅ ወለደች። እግዚአብሔር የተመሰገነ አለች። አሁን በሕይወት ሰይፉ ያውቃታል። እግዚአብሔር የተመሰገነ ይሁን። ብዙ ጊዜ እግዚአብሔር በእኛ ውስጥ ባህሪውን መግለጽ የሚፈልገው እኛ የሚገባን በሰው ዘንድ ይቻላል የሚባለው አልቆ በሰው ዘንድ አይቻልም የሚል ነገር በሕይወታችን ሲመጣ ያን ጊዜ እግዚአብሔር ባህሪ ወደኛ እግዚአብሔር በብሉይ ኪዳንም ሆነ በአዲስ ኪዳን ባህሪውን ለመግለጽ ነበር የሚፈልገው። ሰው ግን አልተረዳውም። እስራኤል ሆይ ይላታል፣ ይሄንን አሕዛብ በአንቺ ላይ አስነሳለሁ፣ ትማረካላችሁ። በተማረካችሁ ጊዜ እኔ እግዚአብሔር እንደሆንኩ ታውቃላችሁ። ምን ሊል ፈልጎ ነው? ያለ እግዚአብሔር ሁሉን ቻይነት እነሱ ምንም እንደማይሆኑ ራሱን ሊገልጽ ይፈልጋል እግዚአብሔር ለሰዎች ባህሪውን፣ ምን አይነት ችሎታ፣ ምን አይነት ጉልበት፣ ምን አይነት እውቀት፣ ምን አይነት ቅድስና፣ ምን አይነት ፍቅር እንዳለው ሰዎች እንዲረዱት ይፈልጋል። ነገር ግን በሰው ሕሊና በሰው አእምሮ ፈጽሞ እስካሁን ድረስ የእግዚአብሔር ችሎታ አልተደረሰበትም፣ አይደረስበትም። በምድረ በዳ ሙሴን ያለማመደው ነገር ይሄ ነው። ሙሴ የሚያየው ሙሴ ከተነሳ ነገር አንድ ነገር ማየት፣ አሁን ከግብፃውያን ባርነት እንዴት አድርገን ልንወጣ እንችላለን? እስካሁን ድረስ መሳሪያ እንኳን የሚታጠቅ ሰው የለም። በጦርነት ተዋግተን አናሸንፍ። አሁን እግዚአብሔር ትንቢት ቢናገር እንኳን ጦር መሳሪያ ማምጣት አለበት ለነሱ። ሀሳቤ ገብቷቸዋል። ቢያንስ ቢያንስ በምን መስራት ያለበት ይመስላቸዋል? እግዚአብሔር ሰዎችን አስታጥቆ በጦርነት መስራት ነው፣ ያለዛ ነፃ አይወጡም። ስለዚህ ነፃ እንወጣለን የሚለው ትንቢት ለነሱ በሚገባቸው ነገር እንጂ እግዚአብሔር በሚያስበው ሀሳብ አልመሰለኝም የተረዱት። በኋላ ግን እግዚአብሔር ባዶን ሂድ በፈርዖን ፊት ቆም። እኔ እኮ የግብፃዊ ሰው ገድዬ የመጣው ሰው እገደላለሁ፣ መሳሪያ የለኝ ምን የለኝ፣ ሂድ ቆም፣ ሂድ ቆም። ለአንተ አይቻል፣ ለሕግ አይቻል፣ ግን እኔ አቆምሃለሁ። በጣም የሚገርመኝ ነገር እግዚአብሔር አውቆ ከፊታቸው ባህር ያቆመበትን ባህሪውን ሊገልጽ ነው። እግዚአብሔር ባህሪው ካልተገለጸ ሰው እግዚአብሔር በትክክል አያመልከው። ባህር ከፊታቸው ሲያደርግ ሰው ይሄንን ሊሻገረው አይችልም። ያውም ከኋላ ጦር ሰራዊት መጣ። ስለዚህ በእነሱ ተስፋ ቆረጡ። አዎ እግዚአብሔር ውጡ ብሎናል፣ ተአምር አይተናል። ይህ ግን የሚቻል ነገር አይመስለኝም አሉ። እንደገና አያችሁ የሰው እምነት ከዚህ በፊት ያዩት ነገር አለ። አዎ እግዚአብሔር አይተነዋል። ነገር ግን እዚህ ጋር ይህ ነገር ለሰው ምን የሚሆን ለሰው አእምሮ ምን የሚሆን የሚከብድ ነገር ከኔ ጋር ነን። ባህሩን በለው አለ። ይገባችኋል? ለሰው አእምሮ አውቆ እኮ ነው እግዚአብሔር እንደዚህ ያለው። በዱላ ምን አድርገው? በዱላ ባህር የት ሀገር ነው ተመቶ የሚታወቀው? ዱላ ባህርን መጥቶ ባህር ትርጉም ምን ይሰጠዋል? በዱላ መምታት ባህር። ይሄ ለሰው አይገባም፣ ለሰው አይጥምም ወገኖች፣ ለሰው ደስ አይልም ይላል። ደስ ደስ አይልም እኮ አንዳንድ ጊዜ እግዚአብሔር የሚናገር ስለማይገባ ባህር ዱላ ይተሃል አለው። አዎ በለው። ምኑን? ባህሩ ነፍስ የሌለው ባህር፣ ጆሮ የሌለው ባህር፣ ዱላ የማያመው ባህር እንዴት አድርጎ በዱላ ተመቶ ይሄ ነገር አይገባኝም አይጥምም። በለው በለው። ከአቅሙ በላይ ነው ሙሴ። ከዚህ በፊት ባህር ሲደበደብ ወይም ሲቀጣ አይቶ አያውቅም። ሰው ነው በዱላ የሚቀጣ ወይም አህያ። አሁን ግን ማን ይቀጣል? ውሃ ይቀጣል። በለዋል። የፈራኸው እሱ አይደል? አዎ። ያስቸገረ እሱ አይደል? አዎ። ህዝቡ ያጉረመረመበት ይሄ ባህር አይደል? አዎ። እንዴት እንሻገረዋለን አይደል? አዎ። ያሰቃያችሁ እሱ አይደል? አዎ። በለው። ተፈጥሮ ነው ያሰቃየ፣ ጆሮ የሌለው ነገር ነው ያስፈራ። አዎ በለው። የማይሰማ ነገር ነው ያስፈራ። በለው በለው አለ እግዚአብሔር። ከብዶሃል? አዎ በለው። አይገባም? አዎ በለው። አይሰማም? አዎ ዝም ብለህ በለው አለ። ግን በማን? በእግዚአብሔር ስም በለው። ባህሩን አነሳና የሰራዊት እግዚአብሔር በለው እንዳለ ባህሩን ይዞ ሲመታው ጆሮ አወጣ ባህር ለመጀመሪያ ጊዜ። ለምን እንደተመታ ባህሩ አወቀ። ለምን ዱላው እንዳረፈበት አሁን ገና ገባው። ምን አድርገን ነው? አሳልፈን ነው አይደል? እለፏል። ችግራቸው ምንድን ነው? ማለፍ ነው። ችግሩ ምንድን ነው? ያንን ባህር ለማለፍ ነው አይደል? ባህሩ ሲመታ አወቅ፣ እለፍ ነው። አሳልፈን ነው። እግዚአብሔር ይሄንን አይነት ልምምድ ለነቢያት ለአማኞቹ የሚያሳየው የባህሪው ጉልበት በሁሉ ላይ ኃይል ስልጣን እንዳለው ሰዎች አውቀው ያምኑና ይኖሩበት ዘንድ ነው። ወደ ሌላ ልምምድ ወሰዳቸው። እስካሁን ድረስ የሚያውቁት እያረሱ ምን ማድረግ፣ መብላት ወይም ስራ ሰርቶ መኖር ነው። Okay፣ እኔ ከዚህ በላይ ነኝ አለ እግዚአብሔር። ምድረ በዳ ላይ ለቀቀው። የሚበላ አለቀ፣ የሚጠጣም የያዟት ውሃም አለቀች፣ የያዙት እንጀራ ምን ሆነ? አሁን ወደ ተፈጥሮ ሊመጡ እንዴ ሙሴ ጉዞ ላይ ነው፣ የምንበላው የለም፣ አርሰን እዚህ እንዳንቀመጥ ወደ ምድረ በዳ ውጡ ተብለን ወደ እስራኤል እየሄድን ነው። አርሰን እዚህ ዓመት አንጠብቅም አለ። የሚበላ የለም አለ እግዚአብሔር። ይህንን የሚያደርገው ራሱን ሊገልጥ የሚበላ የለም። አዎ። የሚጠጣም የለም። አዎ። ምን እናድርግ? አይ ይሄ ከአቅማችን በላይ ነው። ይሄ ሙሴ ዝም ብሎ ነው ያወጣን። እግዚአብሔር ተናግሮናል። የእግዚአብሔርን መኖር አንክድም፣ ግን ወደ የት እንመለስ? የእግዚአብሔርን መኖር ምን አናደርግ ግን ወደ ይሄ ለእግዚአብሔር የሚቻል ነገር ስንት ሺህ ሰው ወይም ስንት ሚሊዮን ሰው እግዚአብሔር ያለ እርሻ እንዴት አድርጎ መመገብ ይችላል? ይሄ ከተፈጥሮ ውጭ ነው። ይሄ ከሰው ሳይንስ ፍልስፍና ውጭ ነው። ሰው ሊቀበለው የሚችል ነገር አይደለም። ስለዚህ እግዚአብሔር በሰው ሊቀበለው በማይችል ነገር ነው መምጣትና ያን ጊዜ ልክ ሲመጣ ይሄ ነገር እግዚአብሔር ነው ማለት የምንችለው። ሰው በሚሰራው ከመጣማ ምናልባት ሊሆን ይችላል፣ ምክንያት ልንሰጠው ነው። እከሌም ይሄን ሊያደርገው ይችላል፣ ይሄ አጋጣሚ ሊሆን ይችላል ብለን እንናገራለና አጋጣሚ እንዳልሆነ እግዚአብሔር ራሱ እንዲታይ ብቻውን ባህሪው እንዲገለጥ በማይቻል ለሰው በማይታሰብ ሰው ሊደርስበት በማይችል ያን ጊዜ የመለኮት ስራ የእግዚአብሔር የሁሉን ቻይ መንፈስ መስራት ይጀምራል። ምንድን ነው ችግሩ አለው እግዚአብሔር። ህዝቡ ያለቅሳል አለው። ምንድን ነው? የሚበላ የለም። ይሄን ሁሉም ሺና ሚሊዮን ህዝብ እኔ የምመግብበት ምንም ነገር የለኝም። የእርሻ መሳሪያም አልያዝኩም። ደግሞ ምድረ በዳ ነው። ሂዱ ያልከን ከግብፅ ወጥታችሁ ወደ ሀገራችሁ እዚህ ቦታ ላይ ልናርፍ አንችል፣ ጊዜም የለንም ማለት ነው። መብላት ነው ችግራችሁ፣ እርሻም አያስፈልግም፣ ዝም ዓመት ያለ ምንም ነገር መመገብ እችላለሁ። ምኑን እየገለጸ ነው አሁን እግዚአብሔር? ባህሪውን ነው እኮ ሁሉን ባህሪው፣ ችሎታው፣ እግዚአብሔርነቱን እየገለጸ ነው። 40 ዓመት ከሰማይ የመላእክትን ምግብ በሉ። 40 ዓመት እየተራመድክ መብላት። የሚደንቀኝ ነገር ዓርብ ሲደርስ አላቸው ከሌላው ጊዜ እጥፍ አድርጋችሁ ሰብስቡ፣ ቅዳሜ ግን ይገርማችኋል። ሰዎች ከታዘዙት በላይ ሲያደርጉት ምን ይሆናል? መጀመሪያ ሰኞና ማክሰኞ ከታዘዘው በላይ ሲወስዱ ምን ያደርጉ? ልክ በልተው በልተው ተሰብሰብሰብ ብሎ ሰብሳባ ሰው አይጠፋም መቼም እግዚአብሔር በሚሰራበት ሄደው እቺ ቆይ ምናልባት አሉ አሉ ብትቀመጥ ስንቅ ብትሆን ሲመጣ በስብሷል፣ ሸተዋል። ዓርብ ዕለት የሚሰበሰበው ግን ቅዳሜ ዕለት አይሰሩም፣ አይበሰብስም። የሚደንቀኝ ነገር ነው። እግዚአብሔር ያለው ነው የሚሆነው። አያችሁ፣ ሰው ያለው አይሆንም፣ ሰው ያሰበው አይሆንም። የዓርብ ዕለቱ ቅዳሜ አይሰበስቡም፣ ቅዳሜ ባይሰበስቡም አይሸትም፣ ለቅዳሜ ያድራል። የሌላው ግን የሐሙሱ ለዓርብ አያድርም፣ የሮቡ ለሐሙስ አያድርም፣ የማክሰኞ ለሮብ፣ የሰኞ ለማክሰኞ፣ የእሑዱ ለሰኞ አያድርምና በዛችው ቀን ብቻ ነው መበላት ያለበት። ከዛ በኋላ ውሃ የለም ማለት ውሃ የለም፣ ውሃ የለም። አዎ እንደ ሰው ሀሳብ ምን ማድረግ? ጉድጓድ መቆፈር ወይም drilling machine ይሄ ውሃ የሚቆፍር ዶዘር መፈለግ ወይም ምን ማድረግ ማስቆፈር፣ ወይም ከሩቅ ሄዶ ምን ማድረግ፣ ወይም ሰው ቢቻል ቢቻል እንደው አንድ ሰው ነጥቆ ወስዶ ምን ማድረግ ውሃ አስቀድቶ ማምጣት። ብቻ ውሃ ያለበት ቦታ መሆን አለበት ውሃ ለማግኘት። እግዚአብሔር ግን አውቆ የሚያደርገው እርሱ አውቆ የሚያደርገው ውሃ ነው ፍላጎት። አዎ አለቱን በለው ግራ የሚገባል። እነሱ የጠየቁት ውሃ የምንጠጣው ውሃ በምድረ በዳ የለም ነው። እግዚአብሔር ደግሞ የሚያየው ውሃ ነው ፍለጋ። አዎ አለቱን በለው። እንዴ እኛ ውሃ ነው የምንፈልገው እኮ አለቱን በለው። ይገባችሁ? መሬት ቢባል ትንሽ ከመሬት ውስጥ ምን ሊወጣ ይችላል? ውሃ ሊወጣ ይችላል። ከመሬት ውስጥ ውሃ መፈለግ ይችላል። አሁን ግን እግዚአብሔር ለሰው ሊያለማምደው የሚፈልገው ነገር ሌላ ነው። ባህሪውን ሊገልጽ ፈልጓል። የሁሉን ቻይ ስራውን ሊያሳያቸው ውሃ፣ አዎ በአለት ውሃ ለማግኘት አለት መምታት አይገባኝም፣ ማመንም አይቻልም። ከሰው እውቀት ውጭ፣ ከሳይንስ ውጭ አሃ አይቻልም። አለቱን በለው ምን ለማድረግ ውሃ ፍለጋ ይዞ በዛ ዱላ ድንጋይ ሲመታ እስቲ ይታያችሁ እግዚአብሔር የሚሰራው ለሰው የማይቻል የሚዘገንን እኔ ይሄ ነገር አይጥምም አይገባኝም በለው። የማይገባህን ነገር በለው። እግዚአብሔር የሚፈልገው የማይገባንን ነገር እንድንመታውና እንዲሰበር። አልገባህ አላምነው ያልከውን ነገር ምታው። እግዚአብሔር በዛ ውስጥ ታየዋለህ። አለቱን ሲመታው ውሃ ከአለት ውስጥ ብቅ። Wonderful, wonderful, wonderful አይደል? ግን ዓላማው እግዚአብሔር ለምን አለት እንደሚያስመታ ገብቷቸው። የእግዚአብሔር ጥበብ ሁልጊዜ ሰው በማይቻልበት ቦታ ላይ ነው ራሱ መታየት የሚጀምረው። በሁለተኛ ነገሥት ምዕራፍ 6 እና 7 ሶሪያ የእስራኤልን ሕዝብ በከበበችበት፣ ሳምራውያንን በከበበችበት ጊዜ በጦር ሰራዊት አንድ ነገር እግዚአብሔር አደረገ። ከዛ አገር ረሃብ የተነሳ አንድ አህያ የአህያ ጭንቅላት በብዙ ብር እስኪሸጥ ድረስ የአህያ ጭንቅላት በሉ። እንዲህ ሲባል ቀላል ይመስላችኋል? በጣም ቀላል ነው ለእኛ አንብበ ነው። የአህያ ጭንቅላት በሉ፣ የዶሮ ኩስ በሉ ብለን አንብበ ለማለፍ ቀላል፣ ግን በዛ ሁኔታ ውስጥ ከባድ። ያንን ያስደረጋቸው የረሃቡ ብዛት፣ ያውም ለእስራኤላውያን የአይሁድ ለአይሁዳውያን የረከሰ ነገር መብላት ከባድ። እንኳንስ የአህያ ጭንቅላት የበግም ጭንቅላት ለመብላት ችግር አለ ለእነሱ ካደረ። አሁን ግን ምን እየበሉ ነው? የአህያ ጭንቅላት። ከረሃቡ ብዛት ከጥሙ ብዛት ሶሪያ ከቧል። እንዳይወጡ፣ እንዳይነግዱ፣ እንዳይሸጡ ዘጋ ችግረኛ ሴት፣ የእሷን ታሪክ መናገር አልፈልግም። ለእናንተ ስላልደረሳችሁበት ይከብዳችኋል። አሁን ስታነቡት ይሻላል። እኔ ምንድን ነው ምን ላድርግልሽ አላት። እኔም በቤቴ ምንም ነገር የለም፣ እኔ እግዚአብሔር አይደለሁም አለ። ረሃቡ በቃ ልንቋቋመው አንችልም አለ። በዚህ በቃ በቃ አሁንስ ልሞት በጥም መሞት ነው በቃ ሲሉ እግዚአብሔር ትንቢት ይናገራል። ላከውና ኤልሳዕን የሰራዊት ጌታ እግዚአብሔር ነገ አንድ መስፈሪያ መልካም ዱቄት በአንድ ሰቅል መግዛት፣ አንድ ሰቅል በአንድ መስፈሪያ መግዛት ትችላላችሁ። ስንዴ ገብስ ከሆነ ደግሞ አለ ሁለት ነው። እሱ እንዳውም ርካሽ ነው፣ ሁለት ነው አለ። አንተ ነገ ንጉሱ ና አንዴ ስማ። ንጉሱ የሳምራውያን ንጉስ፣ የእስራኤል ንጉስ እንደዚህ ተደግፎት፣ ንጉሱ የጦር ጀነራሉ ይሄ ነው። ንጉሱ እንደዚህ ተደግፎት ቆሟል። ኤልሳ ነብዩ እንደዛ ቆሞ ይናገራል። ምንድን ነው የምትለው? ነገ የሰራዊት ጌታ እግዚአብሔር በዚች ምድር ላይ ረሃብን ያጠፋል። ነገ ነው ወይስ የዛሬ ዓመት? ነገ ነገ ነገ። እስቲ እንደገና ምን እንደሚል ንገረኝ። ምናልባት ተጠራጠሩ ጆሮ ኩስ እየበላን ነገ ይላል። Really እኮ መጽሐፍ ቅዱስ ላይ የተጻፈ ከረሃቡ ብዛት የተነሳ የአህያ ጭንቅላት እንኳን ውድ በሆነበት ጊዜ ነገ ይላል። ነገ የምንበላው ብናገኝማ አህያ ለምን እንበላለን? ነገ በኋላ ይሄ የጦር ጀነራል ምን አለ? እግዚአብሔር አለ ሰማያትን ቢከፍት እንኳን እንዲህ መሆን አይችልም። ያለንበት ሁኔታ የሚታመን ሁኔታ አይደለም። ትንቢት ለአንተ አለው፣ ለአንተ ለጦር ጀነራሉ። እግዚአብሔር ሲናገር እናንተ መልሳችሁ ከተናገራችሁ አምጥቶ አንተ ላይ ትንቢት ይናገርብሃል። እችላለሁ በሚልበት ነገር አንተ አትችልም ብለህ ትንቢት ከተናገር አንተ ላይ ትንቢት ይነገርብሃል፣ ትሞታለህ። ይሄ ጦር ጀነራል ሰማይ ቢከፈታል በአንድ ቀን እንኳን ሰማይ ከፍቶ ቢያወራ ይሄ በረሃብ የጎሰቆለ ሕዝብ እንዴት አድርጎ መጥገብ ይችላል? እግዚአብሔር መንገዱ ሌላ፣ ሰማይ መክፈት አያስፈልግም አለው እግዚአብሔር። ሌሊት የፈረስ ኮቴ፣ የጦር ድምፅ ከጀርባ በማን ላይ በከበቡት ጦር ሰራዊት ያችን ሀገር ባስጨነቋት ሕዝብ ላይ የፈረስ ኮቴ የሚመስል ትልቅ ጦር ሰራዊት ያለበት ጫጫታና ሁከት አውቆ በጆሯቸው ውስጥ ለቀቀ። ከየት? ከጀርባ። እረፍ እኛ እዚህ ከበናል፣ ለካ እስራኤል በኋላ ከባናለች ይሉና ሩጭ ቢሮጡ ፈረስ የለም፣ ቢሮጡ ጦር ሰራዊት የለም። እረገረገረ ይሰማሉ፣ ግግግ የሚል ይሰማል፣ ጦር ሰራዊት ይሰማል። ይሮጣል። አሁንም ጆሮ ላይ ፈረስ ሲሮጥ ይሰማል። ይሮጣል። አሁንም ጦር ሰራዊት ያዘኝ፣ ልቤ ያውጭ፣ ልቡ እስኪፈነዳ መሮጥ አለበት። ምክንያቱም አብሮ የሚሮጥ ነገር አለ። ትንቢቱ ይሮጣል። ሃሌሉያ! ትንቢቱ የእግዚአብሔር ቃል የእግዚአብሔር መንፈስ እያስጨነቀው ያንን ሕዝብ እንዳስጨነቁ ያስጨንቃቸው። ሮጦ አመለጥኩ ብሎ ቆጥ ሲል ኧረ አሁንም አለ ደርሶ ይሮጣል። ኧረ አሁንም እስከ ሮጡበት ኮት ያወልቃል። አንብቡት መጽሐፍ። እቃውን ይጥላል። ይሄ እንዳይከብደኝ ቆየ። ደግሞ አሁን አረፍ ሲል አሁንም የጦር ሰራዊት ድምፅ ይላል። ይሄ ነገር በየት ነው የሚመጡት? ምንም እኮ ጦር ሰራዊት ማን ነው ይህን የሚያደርገው? የእግዚአብሔር መንፈስ ፍርሃትን በማን ላይ መልቀቅ ጀመረ? በሶርያ ላይ። ደክሞኛል ብሎ ሲቆም ቆይ ልብህ መፈንዳት አለበት። ሃሌሉያ! ባስጨነቀን ላይ እግዚአብሔር እስኪፈነዳ ድረስ፣ እስኪሰበር ድረስ፣ እስኪያዝን ድረስ ትንቢት ይናገራል። ሃሌሉያ! ባለቀስንበት በመረረን ነገር ላይ የእግዚአብሔር ሁሉን ቻይነት ሲገለጥ ባዶን አይደለም ይመጣ፣ ያስጨነቀ ተሰብሮ ነው። ከተማዋ ላይ ምን ሽሽት በሽሽት አንድ ጥይት አልተተኮሰም። አንድ ጥይት ቢተኮስ የተራበ ህዝብ ምን ይዋጋል? ያውቃል እኮ እግዚአብሔር ምን ይዋጋል? ያ ህዝብ መዋጋት አቅቶትማ ተከቦ ቁጭ ብሏል። እስራኤላውያን የሚበሉት አጥተው በቃ አድነን።
በበሩ ደጅ ነበሩ አይደል? ኧረ እኛም ድሮም ምንም እንደው ሰው አይደል ለማኝ ነን። ስለዚህ ሄደን ብንሞት ይሻላል። ለማኝም ሲራብ ብዙ ጊዜ እኮ ለማኞች አይራቡም ታውቃላችሁ። Really, at least አፍ አውጥቶ ምን ያደርጋል? ይለምናል። At least 10 ሳንቲም 20 ሳንቲም ዳቦ ይበላል። አንዳንድ ሰው ግን ዝም ብሎ በረሃብ የሚያልቅ ሰው አለ። እኛ ምን እናድርጋሉ? ለምጻም ነው፣ ለማኝ ነው። እኛ ምን እናደርግለት? እንግባና ወደ ሶሪያ መንደር ሄደን እንለምን ከጠላቶች። ሲሄዱ ጋሻ እዛ ጋ ወድቆ፣ ሲሄዱ ጦር እዛ ጋ ወድቆ እያጠራቀሙ ምናልባት ደግሞ ሀብታምም ሊሆን ይችላል። በከረጢት የተቋጠረ ገንዘብ ወድቋል እዛ ጋ። Really ሁሉን ዕቃቸውን ጥለው ነው የሄዱት። ወደ ጓዳ ሲገቡ ድስት እንደተከፈተ ወጡ ሳይሰራ ሴትዮዋ ጥላ ሄዳለች። በል ቆይ እስኪ ይሄ ነገር ምንድን ነው? በል አሁን ይመጣሉ ቢባል አንድ የጦር ሰራዊት እዛም ቤት ሲገባ ያም የለም፣ መሶቡ ተቀምጧል፣ የለም እሱ ካዝናውም አልተቆለፈም። ምናልባት ብር ሲቆጥር የነበረም ሰው ድድድድድ የሚል ሲመጣ መሮጥ ነው። ምክንያቱም ድንገት ነው እግዚአብሔር የሚያስፈራ የኮቴ ድምፅ የለቀቀባቸው። እግዚአብሔር ይህን ያደረገው ተዘጋጅተዋል። ድንገት ድንገት ስለሆነ ሁሉም መሮጥ አለ። እቃቸውን ሁሉ ጥለው እዛም ሲገቡ የለው። በኋላ አወቁ። ሶሪያ ምን አድርጋለች? ሸሽታለች። ዛሬ ኃጢአት ሰራን አሉ ሁለቱ ለምጻሞች። ይህንን ነገር ሄደን ለእስራኤል ንጉሥ ሳንናገር በማደራችን እግዚአብሔር ይቀጣናል። አውቆ ነው ይሄን እግዚአብሔር ለእኛ ያሳየዋል። ስለዚህ ሄደን ለእስራኤል ሕዝብ እግዚአብሔር ተዋግቶ አሸንፏል፣ ኑና ውጡና ማርኩን በላቸው። ወዲያው የሰራዊት ጌታ እግዚአብሔር ትናንት እንደተናገረው ከዛሬ ጀምሮ የፈረስ ኩስ፣ የጉጉት ኩስ፣ የአህያ ጭንቅላት መብላት አቁመ። መቼ እንደተናገረው አሁን ማን ወገቤን አለ? ጀነራል ወገቤን አለ። ጀነራሉ ይህን ለማየት ንጉሱ ላከውና እስቲ በሩ ጋር ሆነ ቆሟል። ልክ በሩ ጋር ሲቆም ይህን እነሱም ጀነራሉ ባይሰማ ይስማ ሄዶ ኧረ ኑና ማርኩኛ በልተመት የተራበ ህዝብ ሩጭ ጀነራል ነህ የተራበ ማን ያውቃል? ጀነራል ብትሆን እዛ የተራበ ሰው ጀነራል ያውቃል? ሰው መሮት እኮ ነው ብዙ ነገር መስራት ይቻላል። በቃቸው። ሲመረው ሰው ከፊቱ ያለውን ያያል። ጀነራሉ ሊያረጋግጥ ቆሟል። ይህ ሰውዬ ጀነራል ይሁን እሱ የሚታየው ዳቦ። ስለዚህ ጀነራሉን ከፍቶ ጣለዋል። ሲሮጥ ደገምና ሌላው ከዛ በኋላ ረጋግጠው ምን አደረጉት ይላል። ምን ብሎት ነበር እግዚአብሔር? ይሄን ነገር ነገ ሲሆን በዓይንህ ታያለህ፣ ግን አንተ ሳትበላው ትሞታለህ ብሎ ትንቢት ተናገረበት። ጀነራሉን ረግጠውት ሄዱ፣ ሞተም ይላል። ምን ማድረጉ ነው እግዚአብሔር እዚህ ቦታ ላይ በማይቻል በቃ ይሄ ነገር ከጸሎቴ በላይ ነው፣ ከማየው ነገር በላይ ነው ስንል ባህሪውን በዛ ውስጥ ብቅ ማለት ይጀምራል እግዚአብሔር። ይገባችኋል? በአዲስ ኪዳን ላይ ጌታ ኢየሱስ ክርስቶስ ከሚወዳቸው ቤተሰቦች የተወሰነ ኪሎ ሜትር ርቆ ተቀምጦ ነበር። ከቢታንያ ወጥቶ መልእክተኞች አልዓዛር ወዳጅ ምን ሆኗል? ታሟልና በአስቸኳይ ምን አድርግ ድረስ። ማንን ነው የሚጠሩት? ጌታ ኢየሱስ ና ድረስ፣ ና ድረስና ፈውሰዋል። ወዳጁ ግን ባህሪው መግለጽ አለበት። እነሱ አሁን ኢየሱስ ክርስቶስን ያወቁት እንደ አንድ ነቢይ መጥቶ ዝም ብሎ ምን የሚያደርግ የሚፈውስ ነው። አሁን የሁሉን ቻይ ባህሪው አልተገለጸ፣ የውስጥ ኃይሉ ማንነቱ መታየት አለ። ስለዚህ አልመጣም፣ ዝም አለ። ታምሟለሁ። በታመመ ጊዜ ነው ለታመመ ሰው ምናልባት ሊፈወስ ምን ይሆናል? የሞተ ሰው ግን የሞተ ነው። ለእነሱ አእምሮ አይመስላችሁ? ሀሳቤ ገብቷል፣ ይዛችሁኛል። ይኸው የታመመ ሊድን ይችላል ብለን ምን እናደርጋለን? ተስፋ ነው። ከሞተ ግን ምን ብለን ተስፋ ያልክ ከአንተ ከተፈጥሮ ውጭ ነው ሞቷል። የሞተ ሰው ላይ ምን ብለን ትጸልያለህ? ሞቷል። እጅ እምነት አላቸው። የታመመ ሰውን ለማዳን እግዚአብሔር እንደሚችል እምነት አላቸው። የሞተን ሰው ግን እንደሚያስነሳ ኃይል እንዳለው ገና ወደዚህ እድገት አልደረሱም። ጌታ አልዓዛር መሞት አለበት። የማን ክብር ይገለጥ ዘንድ? የእግዚአብሔር ሁሉን ቻይነት በሞት ላይ ይታይ ዘንድ። ሰው በቃ አለቀ፣ ከዚህ በኋላ ጸሎት የለም፣ የፈውስ ጸሎት እዚህ ጋር የለም ባለበት ጊዜ እግዚአብሔር ብቅ ይላል። የፈውስ ጸሎት አይደል የፈለጉት? የፈውስ ጸሎት ግን ለሰዎች ምን ሆነ? አበቃ፣ ሰውየው ሞቷል፣ አለቀ። አልዓዛር ሞተ። ቢጠበቅ ጌታ ኢየሱስ አይመጣም። ቢጠበቅ ጌታ ኢየሱስ አይመጣም። እንኳንስ ለፈውስ ጸሎት ለቀብሩም ጌታ ኢየሱስ አልመጣም። ሰማላችሁ? ለቀብሩም እንኳን ጌታ ኢየሱስ ክርስቶስ አልዓዛር ሲሞት ቀብሩ ቦታ ላይ አልተገኘም። ውጭ እንዴ አልዓዛር ምን ሆኗል አሉት። አይ አልዓዛር ተኝቷል አላቸው ለደቀ መዛሙርቱ። ግን ምን ሆኗል አልዓዛር? በማን? በሰው ሞት። Really በፍጥረታዊ አሟሟት ምን ሆነ? ሞቷል እኮ completely dead። ስለዚህም ተቀበረ። ግን ጌታ ኢየሱስ ክርስቶስ የተቀበረውን አልዓዛር ምን ሆነዋል ሲሉ ተኝቷል። ሐዋርያት ስላላዩ ምን ሆነ? አይ እንግዲያስ ሰው እኮ የታመመ ሰው ሲተኛ ሲሻል የመሻል ምልክት፣ አይ እንግዲያስ አልዓዛር ከህመሙ ተሽሎታል። አይገባችሁም እንዴ? አልዓዛር ሞቷል። በእናንተ ቋንቋ ምን ሆነ? ታዲያ ከሞተ ምን ማድረግ ይሻላል? ኧረ እባክህ እንደውም አትሂድ፣ አይሁድ ሊገሉ ይፈልጋሉ አለ። ያ ዲዲሞስ ተነሳ። ከሞተ ምን እናደርጋለን? ለታመመ ሰው ነው ሄደ መጸለይ የሚሻል እንጂ ለሞተ ሰው ምንድን ነው አለ። ግድ የለም ና እንሂድ ሄዳ የኔ ጌታ ኢየሱስ ልክ ገና ከከተማዋ በር ሲደርስ የኢየሱስ ክርስቶስ መምጣት ሲሰማ ማርታ እየሮጠች እየሮጠች መጣ። ጌታ ሆይ አለች፣ አንተ ኖረህ ባይሆን ኖሮ ወንድሜ ባልሞተ ነበረ። አስምሩበት። ሁላችን ነበረ። እግዚአብሔር ነበረ አይደለም አለ ነበረ። ይችል ነበር እኮ እግዚአብሔር ግን ነበር ነበር አይደል? አዎ እግዚአብሔር ሁሉ አዎ፣ ግን እንደው ግን ነበር እንላለን እናቶች። አንተ ኖረህ ቢሆን ኖሮ ወንድሜ አይሞትም አለችው። ለምን ታሞ ነው? እጅህን ጭነህ ለሌሎች ሰዎች ታስነሷል። አንቺን እኔ የምታውቂኝ የታመመ ሰው በማስነሳት ነው አይደለም? ወንድምሽ ይነሳል። ኦ ይሄ ለእኔ አይገባኝም። አላወቅም እንዴ ቀብረ ነው 4 ቀኑ አለች። ለእሱ እኮ እንደተቀበረ ልታስረዳው። አየህ እንኳን ልታመጣ አንተ ገና የታመመ ነው እንደ መሰለ ቀብረ ነው አልኮ ሞቷል። መቃብሩ እንደውም 4 ቀን ሆኖታል። መቀበሩን ለእሱ ገለጸች። እንኳንስ መታመም ምን ሆኗል? ተቀብረዋል፣ ተቀብረዋል። ወንድምሽ ይነሳል። እንዴ ተቀብሯልም ስለው ወንድምሽ ይነሳል ይለኛል። ጌታ ሆይ አልሰማኸኝም? ተቀብሯል እኮ ነው ያልኩህ። ምናልባት ያልሰማት መስሏል። ጌታ ያልሰማት መስሏል። ትሰሚያለሽ ማርታ አላት፣ ወንድምሽ ይነሳል። አይ እንግዲህ ምናልባት አሁን ስለ ትንሣኤ ሊያጽናናኝ፣ አሁን ደግሞ የምንም መሰላት የማጽናናት። ኢየሱስ ጌታ ነው። ማን እንደ እግዚአብሔር አለ? አሁን ምን የሚያደርጋት መሰላት? ከሀዘኗ የሚያጽናናት ስለመሰል፣ አዎ ጌታ ሆይ በትንሣኤ ቀን እንደሚነሳ አውቃለሁ። አመሰግናለሁ ስለማጽናናት። አንቺ ሴት ወንድምሽ ይነሳል። አዎ በትንሣኤ ቀን ይነሳል። እንደው አሁን እንደው ለጊዜው እንደው ሰው ሆኜ ልዘን እንጂ ትንሣኤም ሕይወትም እኔ ነኝ አለ። አሁን እዚህ ላይ ኮስተር ይሄ ጌታ ኢየሱስ ምን ያደርጋታል? ትንሣኤም ሕይወትም እኔ ነኝ። አሁን ልዩ ነገር መጣ። አይ ጌታ ሆይ ተው ግድ የለህም አለ። አሁን እውነቱ መሆኑን ስትረዳ ግድ የለም እኔ ተጽናንቻለሁ፣ አላዘንኩም፣ አልተቀየምኩም፣ አልቀየምም። ስለዚህ ይሸታልና ዝም ብለን ወደ ሀዘን ቤት እንሄዳለን። እዚህ ጋር ሲከራከሩ ማን መጣች? የትኛዋ ማርያም? እመቤታችን ማርያም አይደለችም። የአልዓዛር አዲስ ሰዎች እንዳትሰናከሉ ብዬ አንቺ ሴት ወንድምሽ ይነሳል፣ ብታምኚ የእግዚአብሔርን ክብር ታያለሽ። ወደ መቃብሩ ወሰዱት። አሁንም አላመኑም። እውነት አልመሰላቸው፣ አላመኑም። የእነሱ ነገር ምን ሆነ? በቃ እኮ ጨርሰዋል። የሰው እውቀት እኮ እዚህ ጋር ምን ሆነ? በቃ እኮ ለነቢይ የሚቻል ነገር እዚህ ጋር አልቀረም። በቃ ነው የምትለው። ምናልባት እነዛ መቃብር የሚፈነቅሉት ሰዎች እንደገና ጥያቄ ሳይ ኧረ አንቺ ማርታ እንደገና አጣሪ ድንጋዩን ፈንቅሉት ነው የሚለው ወይስ ሌላ መንፈሳዊ ምስጢር ይኖረዋል? አንድምታ ይኖራል። አንድም የሚል ድንጋዩን ፈንቅሉት ማለት ወይ ኃጢአታችሁን አስወግዱ ማለቱ ይሆን? ወደ አላጎራይ ሳያደርጉት የቀረ አይመስልም። አግኝታችሁኛል። ግን ጌታ ያለው እውነተኛውን ይሄን ድንጋይ ምን አድርገው ይሸታል እንኳን ግድ የለም እኔ አይሸተኝም። ምክንያቱም ለእሱ ምን አልሆነ፣ ለእሱ እኮ ስላልሞተ አይሸተውም። ለሰው ግን ምን ሆኖ ሞቷል። ለኢየሱስ ክርስቶስ የሞተ ነገር ስለሌለው አይሸተውም። መቃብር የሚባል ነገር አያውቅም። አልዓዛር አለው። ማንን ነው እሱ የሚጠራው? ሰውየው ሞቷል። ለምን ይጠራዋል? የሞተ ሰው ይጠራል። እናቶች፣ አንዳንድ ሰዎች ሄደው መቃብር ላይ ወዮ ልጄ ወይ ግን ይሰማል። He's dead፣ ሞቷል። የሞተውን ሰው በስሙ ይጠራል። አልዓዛር አለ። አረ ሞቷል ምንድን ነው የሚለው ሳይሉ አይቀርም። እሱ ግን ምን እንደሚያደርግ ያውቃል። ና ውጣ። የሞተውን ሰው ምን ይሏል? ና። የሸተተውን ሰው ምን ነው ውጣ። ለማርታ ጆሮ ያልነበር፣ ለአልዓዛር ለማርያም ጆሮ ያልነበር፣ ለአይሁድ ፈሪሳውያን ጆሮ ያልነበር፣ ለሰዎች ለለቅሰኞች ጆሮ ያልነበረው የሞተው አልዓዛር ለእግዚአብሔር ሁሉን ቻይ ድምፅ ጆሮ አበጀ። አቤት አለ። ወጥ ሲወጣ አልዓዛር፣ ሃሌሉያ! አልዓዛር ከነመግነዙ ሕይወት ያለው የሚሰማ የሚራመድ የሚሸት አይደለም። የሞተ አልዓዛር አይደለም። ሰዎች የገነዙት አልዓዛር ሕይወት ዘርቶ ከመቃብሩ ወጣና ጌታ ኢየሱስ ክርስቶስን አናገረው። ፍቱት አላቸው። ማን ሰሩት አላቸው። ማን ቅበር አለው። ትእዛዝ መጥቷል። ተፈታ። ሁልጊዜ እግዚአብሔር ወደ ሕይወታችሁ ወደ ኑሯችሁ ሲመጣ እግዚአብሔርን ስታመልኩ በእግዚአብሔር ፊት ስትጸልዩ አንዳንድ ጊዜ ነገሮቻችሁ ሊዘጉ ይችላል። ነገርህ ሊያበቃ ይችላል። ነገርህ አበቃ ማለት እግዚአብሔር ረሳህ ማለት አይደለም። ነገርህ ጸሎት አልባ ሆኖ ጌታ ሆይ ታምሜያለሁ ድረስልኝ ፈውሰኝ ስትለው ቢዘገይ በሽታው እየጨመረ እንኳን ቢሄድ ምናልባት እግዚአብሔር ሊከብርበት ይሆናል። የማይቻል ነገር ከፊትህ መጋረጥ ሲጀምር አንተ እየጸለይክ፣ አንተ በእግዚአብሔር እየታመንክ፣ አንተ የእግዚአብሔርን ቃል እያጸናህ በቅድስና ተመላልሰህ ከፊትህ ትልቅ ተራራ ማየት ስትጀምር አትፍራው። ያንን ተራራ የሚያስቀምጠው ራሱ እግዚአብሔር ባህሪውን ለአንተ ማሳየት ይፈልጋል። በዛ ውስጥ ሲመጣ ነው እውነተኛውን እግዚአብሔርን ማየት የምትችል ወይም የእውነተኛው የእግዚአብሔር ባህሪ መረዳት የምንችለው። ወገኖቼ ብዙ ጸልየን የባሰ በጸለይን ቁጥር ብዙ ነገር ይዘጋል። ዛሬ ጌታ ሆይ ይሄን ነገር ከኔ አንሳ ስንለው ነገ ተጨምሮ እናገኘዋለን። ይህ ነገር ለእኔ ከበደኝ ስንለው ሌላ የከበደ ነገር ከመጣ በዛ ነገር ላይ አትፍራ። በዛ ነገር ላይ የእግዚአብሔርን ሁሉን ቻይነት አውጅበት። ያን ጊዜ እንደ ትቢያ ምን ይሆናል? ምን እንደሚል ታውቃላችሁ? አንተ በዘሩባቤል ፊት አለ ችግር ያያሉ። ዘካርያስ ችግር ያያል። ምርኮ ላይ ነው አላሰራ ብለዋቸዋል ቤተ መቅደሱ። እነ ሰንበላጥ መከራቸውን ያሳዩአል። ስለዚህ ዘካርያስ ምናል በፊቱ ያለውን ተራራ እኮ ነው ትንቢት የሚና አንተ በዘሩባቤል ፊት የተቀመጥክ ታላቅ ተራራ ሆይ ምንድን ነህ ይለዋል። ትንቢት እየተናገረበት አይደል? ነገ ወይም ምን ትሆናለህ? ደልዳላ ሜዳ። Okay፣ ችግር ከፊት ሲመጣ ሊደለደሉ ነገ እግዚአብሔርን ልታመሰግንበት ለቅሶ ከፊት ሲመጣ ዝም ብለህ አንተ አምላክህን ታምነህ ቁጭ በል፣ በቃ ቁጭ በል። ስለዚህ እግዚአብሔር እንዴት ነው ወደ እኔ ራሱን የሚገልጸው? አንተ በለመድከው ልምምድ ላይመጣ ይችላል ወገን። አልተለማመድከውም። በሌላ መንገድ ቢያናግርህስ እግዚአብሔር በሌላ መንገድ ቢመጣብስ? እንዳውም እግዚአብሔር ብዙ ጊዜ ሰዎች በማይጠብቁት መንገድ ነው ሲመጣ የማየው። በፍጹም አይጠብቁም። ጌታ ኢየሱስ ኃይልን እስክትለብሱ በዚህ ዝግ ቤት ውስጥ ጠብቁኝ አለና አውቆ በተዘጋው ቤት በግድግዳ መሃል ገባ። To do what? To reveal himself as an El Shaddai. ራሱን ኤልሻዳይ መሆኑን ሊገልጽ ነው። በበሩ አንኳኩቶ አይገባ። አምላካችሁ እኔ ተነስቻለሁ ክፈቱ ማለት አይችልም። እነሱ በዛ ነው የሚጠብቁት። ቢመጣም ጌታ ኢየሱስ በምንድን ነው? ወይም ደግሞ ኃይልን ትለብሳላችሁ ሲባል እግዚአብሔር መልአኩን ይልክና ኃይልን አልብሷችኋል እግዚአብሔር ብሎ ትንቢት ተናግሮላቸው መልአኩ እንዲወጣ ወይም አንድ ልምምድ ነው ብቻ የሚጠብቁት። በዝግ ቤት ውስጥ ግን ጌታ በማይጠብቁት መንገድ የታንኳዋም ነገር ይሄ ጌታ ኢየሱስ ክርስቶስ ከጀልባዋ ወደ ውስጠኛው ክፍል ገብቶ ተኛ ይላል። ወዲያው ግን ማዕበል ምን ሆነ? ተነሳ። ምን ሆነ? ማዕበል፣ ነፋስ። ጌታን ከመቀስቀስ ማድረግ የሚችሉትን እንደ ሰው መስራት አለባቸው። ማዕበሉ ጀልባዋን እንዳይገለብጣት ሐዋርያት ይታገላሉ። ጴጥሮስ በዚያ ይጎትታል ገመዱን፣ ዮሐንስ በዚህ ይጎትታል፣ ያዕቆብ አንዱን ዕቃ ያነሳ፣ ዕቃቸውንም ሊጥሉ ይችላል። ብቻ ማድረግ የሚያስፈልገውን ነገር እያደረጉ ነው። ከአቅም በላይ ጀልባዋ መገልበጧ አሁን የሚቻል ነገር አይደለም። እንግባ ወደ ጓዳ ተባለ። ጌታ ሆይ ስንጠፋ ግድ አይልህም አለ። እሱ ምን ሆነ? ውሃ እየገባ ታንኳ ውስጥ ምን ሆነ? ውሃ አልገባም? ውሃ አይነካውም እንዴ ሲተኛ? ግድ የለም ለሱ ውሃ አልነካውም። Really ውሃ የገባው ለነሱ really ውሃ ለሱ አልገባም። እሱ ያንን አያምንማ፣ ያንን አይቀበለውማ ኢየሱስ። ስለዚህ ውሃ እንኳን በተኛበት ቢነካው ውሃው እሱን አይነካ፣ አይቀበለውም። ይህንን ጌታ ለእግዚአብሔር እንዴት ማዕበል ይነካዋል? ለእግዚአብሔር ልጅ እንዴት ማዕበል ያሰምጠዋል? ውሃ እየነካው ጸጥ ብሎ ተኛ። አይገድህም ወይ? ተነሳ። አሁን ማሳየት ያለበት ቆይ ቆይ ቆይ፣ ጀልባዋን በታምር አርጎ ብሄድ ይሻላል አይደል? አይሻልም? ቶሎ ባህሩን በተአምር ምን ማድረግ ማሻገር። ሰው ይሄን ሊጠብቅ በዚህ መንገድ ቢመጣስ ጌታ አአ እናንተ ይሄን ጠብቃችሁ ይሆናል። እነሱ ምንም አልጠበቁም። ባህርን ሄዶ መናገር ሞኝነት አይመስል? አንተ ባህር ዝም በል። ጴጥሮስ ዮሐንስ፣ ዮሐንስ ያዕቆብ፣ ያዕቆብ 12ቱ ምን ይሆን 11ዱም ይታያሉ። እኛ እኮ ማዕበል ተነሳ አድነን ያልነው ምንድን ነው የሚናገረው ሳይሉ ነፋሱንም ምን አደረገው ይላል፣ ገሰጸው። ገሰጸ። የሚገሰጽ ሰው አይደለ እንደ እናንተ? ነፋስ ይገሰጻል፣ ባህር ይገሰጻል። ልጅ ነው ሕፃን ሰው ይመስላችኋል ወይስ ውሻ ድመት ነው? ጆሮ አለው። ግን እግዚአብሔር ልጅ ኢየሱስ ክርስቶስ አምላካችን ተነስቶ ምንድን ነው የሚለው? አንተ ነፋስ ባህር ጸጥ በል። ወዲያው ምንድን ነው የሚለው? ኧረ ጸጥታ አይደለም የሚለው፣ ታላቅ ጸጥታ። ድሮ ጸጥታ ነው። አሁን ምን ተጨምሮ? ተግሳጽ ተጨምሮ። የእግዚአብሔር ልጅ ተግሳጽ፣ የኤልሻዳይ ችሎት። ኤልሻዳዩ ምን ሆነ? ተናግሯል። ኤልሻዳዩ ሲናገር እንደ ድሮ አይነት ጸጥታ አይደለም፣ ታላቅ ጸጥታ ሆነ። በዚህ ጊዜ ይሄ ባህር የሚታዘዝለት ነፋሳት የሚታዘዙለት ማን ነው ብለው ተገረሙ። ማን ነው? Still now ጌታ ኢየሱስ ክርስቶስን በደንብ አላወቁት ሐዋርያቱ። አንዳንዶች አሁን ሲታዩ እኔ አውቀዋለሁ መድኃኒዓለምን፣ እኔ መድኃኒዓለምን አንተ ነው የምትነግረኝ አውቀዋለሁ። ታቦት እኛ ጋር አለ አይደል? መድኃኒዓለም ታቦት አይደለም። መድኃኒዓለም ሰማይና ምድርን የሰራ የሰራዊት ጌታ ነው እንጂ እንጨት አይደለም። እንዴት እግዚአብሔርን በሚወሰን ነገር እንይዘዋል? ምን አለ ኢሳይያስ 66 ላይ?
ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ነው። ለእኔ የምትሰሩልኝ ቤት ምን አይነት ነው አላቸው። እግዚአብሔር በሰው በሰራው እጅ ይኖር ዘንድ አይችልም። ምንድን ነው ይላል? መንፈስ። ያ በብሉይ ኪዳን ያዘዘው በዛ እገኛለሁ ነው እንጂ እንጨቱ እኔ ነኝ አላለውም ለሙሴ። እኔ እግዚአብሔር ነኝ ያለው በዚያ እገኛለሁ ነበር ያለው። አሁን ግን አዲስ ኪዳን በማን ነው የሚገኘው? እሱ በኢየሱስ ክርስቶስ። ልጁ መጣ። አሁን በብሉይ ኪዳን ኢየሱስ ስላልመጣ፣ አሁን ግን ልጁን ላከ። ብትሰማ ድምፁን ስማ። አልገባንም ገና እኮ አናነበውማ መጽሐፍ ቅዱስ። እግዚአብሔር ወደ አንተ የሚመጣው አንተ በቃ ባልከው ጊዜ። አንዳንድ ጊዜ እግዚአብሔር እንዳናይ የሚያደርጉን ነገሮች አሉ። ከፊታችን የምናየው condition፣ ረሃብ ከመጣ ወይ እኔም በቃ በረሃብ ማለቅ፣ ረሃብ ሲመጣ እምነት አይጥ ልክ ነው። ረሃብ ሊመጣ ይችላል። ተፈጥሮ ሁኔታዎች ሊቀያየሩ ይችላል። ግን አንድ ነገር አስብ። ተፈጥሮ ሲቀያየር እግዚአብሔር ይቀያየራል ብለህ እንዳታስብ። እግዚአብሔር በተፈጥሮ ላይ ሁሉ ምንድን ነው? ጌታ። ኤልሻዳይ። ኤልሻዳይነቱ አንተ በተረዳህበት አይደለም፣ ገና ባልደረስክበት ነገር እንደሆነ እንድታስብ ነው ዛሬ የምናገር። ገና አልደረስክም፣ ገና አንደርስበት። የሁሉን ቻይነቱ ምስጢር በሞት ላይ እሱ ጌታ ነው። በበሽታ ላይ እሱ ጌታ ነው። በአጋንንትና በሰይጣን ላይ እሱ ጌታ ነው። በተፈጥሮ ላይ እሱ ጌታ ነው። ስለዚህ እግዚአብሔር ሁልጊዜ ወደ አንተ ለማስረዳት ሲመጣ ራሱን ሊገልጽልህ አላየው ካል የማይቻል ነገርን ከፊት ያመጣና ሰውም ሲል እምቢ ሲል፣ ዘመድም ይህም ሲያቅተው፣ ሁሉም ነገር ሲያቅተው፣ ያን ጊዜ ወደ እግዚአብሔር ጩኽ። ጌታ ሆይ እኔ ጨርሻለሁ፣ የኔ ነገር በቃ፣ የዘመዶችም ነገር አበቃ፣ አንተ እንግዲህ ሙላ በል። ዛሬ ሰርግ በጣም የምወደው የሙሉጌታ ሰርግ፣ እሷንም እወዳታለሁ፣ እሱን ስለምቀርበው ነው እንጂ። አንድ ነገር አስብ። ጌታ ኢየሱስ ክርስቶስ ወደ ሰርጉ ተጠራ። ቆይና ማማ ማዘር እህት ናቸው። ቆይ ዛሬ ሰው ጋብዘዋል አይደለም? ሰርግ ቤት እርሻ ሊሻን ነው እርሻ። Okay እርሻ ሰው ጋብዘዋል። ዘመድ መጥቷል። እንደውም ከአስመራ ድረስ የመጡ እህቶችና ወንድሞች እንዳሉ ነው የሰማሁት አይደለም? ግን የሰማይ ጌታ እውነተኛውን ኢየሱስ ክርስቶስ ወደ ሰርግ ጋብዘውታል። ና ጌታ ኢየሱስ በሰርጉ ላይ አንተ ተገኝ ብላችሁ ጸልያችኋል? Of course አይደል? የእሱ እምነት ብዙ ነው። ምን እኔ የሚያስቅ ነው የእሱ እምነት። እኔ ደስ ነው የሚለኝ የእሱ እምነት። እንደ ነገ ሰርግ ሆኖ እግዚአብሔር ሚዜ ያዘጋጃል ብሎ ና እግዚአብሔር ሚዜ ይሁን ብለዋል ይለዋል። ይህን እኮ ነው። ሃሌሉያ! ኢየሱስ ጌታ። ይኸው አምሮበት ቆንጆ በጣም ነው የእሱ የባሰ እምነቱ በጣም ትልቅ። እኛ አንዳንድ ጊዜ ስንጨነቅ የማያስጨንቅ ነገር ላይ ነው እየተጨነቅን ያለ ነው። የማያሳስበን ነገር ላይ ነው እያሰብን ያለ ነው። ትካዜን በማን ላይ ጣል? ምን ያደርግሃል? ይደግፋል። ስለሚደግፈኝ ትካዜን በሱ ጥሏል። አለቀ በቃ ተኛ። ከዛ አንተ ከፈለግ ሰርግ ቤት ያ ዮሐንስ ወንጌል ምዕራፍ 2 የቃና ዘገሊላው ሰርግ ጌታ ተጠርቷል እዛ ቦታ እና ጌታ ኢየሱስ ክርስቶስ፣ ቅድስት ድንግል ማርያም፣ ሐዋርያት አሉ እዛ የጌታ ደቀ መዛሙርት፣ ሌሎችም ሰዎች አሉ። ግን ማን እንዳለ እዛ ውስጥ ሰዎች አያስተውሉ። ምን አደረጉ? ጠጇ ስትቀዳ በላይ በላይ ደቅ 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 ከምዚ ገረ ከምዚ ገይሩ እያሉ ጠጡ። ስተይ እያሉ ጠጡት። አውቄ ነው ያልኩበት ምክንያት እዛ ሐዋርያት ሥራ እንትን ዮሐንስ ወንጌል ምዕራፍ 2 ደጋሹ ካቀደው ምን ሆነ? ቀድሞ ጠጁ ግን ቶሎ ያልቃል ብሎ ነው ያቀደው። ወይ ጠማቂዎቹ አሳንሰውታል፣ ወይ ብዙ ሰካራሞች እዛ ቦታ። ምክንያቱም አፈረ ሰውየው፣ ጠጁ ድንገት አለቀ። ሰው ሁሉ ሳይስተናገድ ሰርጉ ሳያበቃ ጠጁ አለቀ። እሱ የጠመቀው ሰው የሚያሰክር ጠጅ ነው። ይህንን እግዚአብሔር አይፈልገው፣ አያውቅም። አለቀ። ሲያልቅ ማን ትሰማለች? እዛ ስለነበረች ድንግል ማርያም ትሰማለች። እዛ ስለነበረች ሰምታችኋል። ሰው ነች። እዛ ካለ ጴጥሮስ ምን ሆነ? ሰምቷል። በሁሉ ቦታ የሚገኝ ግን ማን ነው? አሁን ግን ማርያም ብዬ ብጮህ ትሰማኛለች? በሁሉ ቦታ መገኘት አትችልማ። ሰው ነች። እግዚአብሔር ብቻ ነው ሁሉን መስማት የሚችል። አምላክ ማን ብቻ ስለሆነ ሰማይና ምድርን የሞላ በዛ ቦታ ስላለች ቅድስት ድንግል ማርያም ልጇ ታላቅ ነገርን የማድረግ ችሎታ እንዳለው አምናለች። ጌታ ሆይ አለችው፣ እነዚህ ሰዎች ጠጅ ሳያልቅባቸው አይቀርም አለችው። ታዲያ ጊዜው ሳይደርስ ምን አድርግ ነው የምትይኝ አለ። አይ ጠጅ አልቆባቸዋል አለ። ይህችን ተናግራ ዝም አለች። እኔ አላቅም አለች። ብቻ ማን የሚላችሁ ማን የሚላችሁ ማን ነው እንዲህ ያለችው? ቅድስት ድንግል ማርያም እሱ የሚላችሁን እኔ አላቅም አለች። ውሃን ወደ ጠጅ መለወጥ እሷ አታውቅም። ብታውቅ እሷ አትለውጠው፣ መለወጥ ነበረባት። ግን ይህንን የሚችል የእግዚአብሔር ልጅ እግዚአብሔር ነው ይህንን መስራት። እሱ አለች ልጄ የሚላችሁን ምን አለ እኔ ለውጠዋለሁ ብላ አልተነሳችም። ወይም ጴጥሮስ ለውጠው አላለችው። ማን ይለውጥ? ጌታ ደቀ መዛሙርቱን ጠራቸው። ኑ አለ። እነዚህ ሰዎች ጠጅ ጨረሱ አለ። አዎ እንኳን አለቀ። ጨረሱ? አዎ እንኳን አለቀ። ምን እናድርግ? ሂዱና የመንጫ 6 ጋኖች በደጅ አሉ፣ እነሱ ምን ሞሏቸው። ጴጥሮስ ችኩል ነው መቼም። ጌታ ሆይ ያለቀው እኮ ውሃ አይደለም ጠጅ ነው። ጠጅ ነው ያለቀው። አዎ ውሃ ሙላ። ጠጅ ሙላ ነው ያለ። ኧረ ጌታ ሆይ ያለቀው ምንድን ነው? አንተ ጴጥሮስ የምልህን አትሰማም እንዴ? ውሃ ሙላ፣ ውሃ ሙላ። እሺ መቼም ሳይከራከሩ እንደማያደርጓት ስለማውቅ፣ ምክንያቱም ሰው ነው፣ እንዴት ይገባዋል? ጠጅ አልቋል፣ ውሃ ሙላ የሚል ቋንቋ እንዴት ይገባል? አንተ ያለቀብህ ጠጅ ነው። በዚህ ሰዓት እስከ ደግሞ እስከ ምንድን ነው? እስከ አፉ አውቆ እኮ እንደው ትንሽ ትንሽ ውሃ ጠብ አድርጎ መሙላት አይችልም እሱ። ግን ምን እንዲያደርጉ ነው? እምነታቸው እንዲጨምር የበለጠ ይሄ ሁሉ ውሃ እንዴት መቀየር ይችላል? ውሃ ተሞላና መጥቷል። እኔ እንጃ እንግዲህ ይኸው ስድስቱን ውሃ አስሞላን፣ ውሃ ሙሉ አለ። እኛ ምን እናደርግ? ሞላ ነው ሞላው። አሁን የማን ስራ ነው እንግዲህ? ሰው ምን ይሞላል? የታዘዘውን ያድርግ። ውሃ ሙላ ከተባልክ ምንድን ነው? ውሃ ሙላ። ድንጋይ አምጣ ካለ ድንጋይ አምጣ። እግዚአብሔር ያለንን ምን ማድረግ? መዳን በሌላ በማንም የለም ካለ መዳን በሌላ በማንም የለም። እችን ነው የምንለው። ውሃ ሙላ፣ ውሃ ሙላ። ተነሳ ጌታ ኢየሱስ። ኧረ እንዳውም አልተነሳ፣ ሂዱ ቅዱት አላቸው። ጌታ ሆይ አሁን እኮ ሙሉ ያልከን ውሃ ነው፣ ጓዳ ያለው ውሃ ነው እኮ የሞላ ነው። ቅዳና ለሰው ስጠው። ውሃ ማን ይጠጣል? ሰርግ እኮ ነው። ቅዳና ለሰው ስጠው። እንደዛ ነው እኮ። ምን ስጠው? ምንድን ነው ያስሞላቸው? ውሃ ነው። ቃና ዘገሊላ ዮሐንስ ወንጌል ምዕራፍ 2 የተጻፈ ቅዱት ነው የሚለው። ኧረ ጌታ ሆይ ውሃ ነው የሞላ ነው፣ ቅዱና ለሰዎች ስጧል። ልክ መታዘዝ ጀምሮ ውሃውን ሲቀዳ መቅዳት ሲጀምር ምን ይሆን? ጠጅ። ምንም አያደርግም። በቃ ጌሾ ጨምረህ ብትጠጣ እና ብትሰክር አትጠጡ አልተባለም።
እቺ ደግሞ የሰካራም ጥቅስ ነች። ከምሬ አትስከሩ አልተባለም ብለህ ግን ምን ትሆናለህ? ያ ሰው ሲሰክር ታገኘዋለህ። አትስከሩ አልተባለም ይልሃል፣ ግን ጠጥቶ ይሰክር። ሰበብ ለኃጢአት ምክንያት፣ ለርኩሰታችን፣ ለስጋችን ምኞት ምክንያት እየፈጠርን ነው የተቸገረው እግዚአብሔር። ምን አድርገው አለው? ውሃውን ሲቀዳ ወይን ጠጅ፣ ሲቀዳ ወይን ጠጅ ሲጠጡት እንዴ ይሄ ባለሰርግ አሳላፊው ስህተተኛ ነው። ዋናውን በፊት ቢያቀርበው ምን አለበት? ምን አለበት? ዋናውን በፊት ቢያቀርበው ምን አለበት? ምን ጣፍቷቸው ማን የጠመቀው ነው? ጌታችንና መድኃኒታችን ኢየሱስ ክርስቶስ። ዝም እኮ ነው፣ ውሃ ነው። ግን በተአምር ወይን ጠጅ ወይን ጠጅ ወይን ጠጅ ወይን ጠጅ ሁን ቢለው ያለ ውሃ ወይን ጠጅ አይሆንም። ግን እንዲያምኑ ነው። በማይቻል ነገር ውስጥ ሁሉን ቻይነቱን ምን ማድረግ አለበት? የመጨረሻ ነው። ጨርሻለሁ። አይዟችሁ እሺ። አምስቱን ዳቦና ሁለቱን አምስት እንጀራ ነው፣ አምስት ዳቦ ነው። እስቲ ተከራከሩ። እስቲ እንጀራ ነው። መጽሐፍ ቅዱስ ወደ አማርኛ ስለተተረጎመ እኛ ባህላችን እንጀራ ስለሆነ ነው እንጂ እስራኤል እንጀራ አታውቅም። እስራኤል እንጀራ ያውቃሉ? ዳቦ ወይም ቂጣ ወይም አምባሻ። አቤት ብትቀምሷት! እኔ ከዛ ስለመጣው ከሰሜን አውቃለሁ። በዚህ በጣም ባለሙያዎች ነው። ሁለቱን አምስት እንጀራ አምስት ዳቦና ሁለት አሳ ነበራቸው። አውቆ ጌታ ምን አለ? ይሄ ሁሉ ሕዝብ እንደ ተራበ ሊሄድ አያስፈልገውም። ከ5,000 ሕዝብ በላይ ነው፣ አያስፈልግም እንዴ አለ ጴጥሮስ። እናሳ እናንተ ይሄን እንጀራ ስጧቸው ለ5,000 ሰው ስጠው። አሁን ለ5,000 ሰው ጴጥሮስ እንደያዘ እንዳልያዘ ጌታ አያውቅም። ኧረ አልያዝንም፣ ያለን አምስት ዳቦ ነው። አምጣ አንተን አሳ ቢቆጠር ያንተም አንድ አንድ አምስት ቢቆጠር አምስት ሲቆጠር ሁለት። ይኸውልህ ጌታው ያለን ይሄ ነው። ህዝቡ 5,000። እኔ ስጠው ብያለሁ። ስጠው። ይቻላል። ይገባቸዋል። ለነሱ ለሰው ሕሊና ይረዳል። ይሄ እያጉረመረመ መቼም መጀመሪያ አምጣው አምጣው፣ በቃ እናንተ አይደለ እናንተ እጅ አይደለ ይሄ ስስታ ባረከው ይላል። ስጣለው ሲያድል የተቆረሰው አሳ ምን ይሆናል? ሙሉ። የተቆረሰች ዳቦ ሲያድል ሙሉ ዳቦ እጁ ላይ አይጠፋም። ሲያድል አሁንም እጁ ላይ፣ ሲያድል አሁንም እጁ ላይ፣ ሲያድል አሁንም እጁ ላይ። ለሁሉም ሙሉ አሳ ነው። እዚህ ጋር ሙሉ ነው። ለ5,000 ወንዶች ብቻ ተቆጥረው 5,000 ሰው በልቶ በቃኝ አይደለም። ስንት መሶብ? 12። 12 ሐዋርያት ምንም ብላ ያለው ትጨርሰው ከሆነ 12 ሐዋርያት አላመናችሁም ነበር አይደለ? ያላመኑበትን ነገር አትርፎ ስጠው ለነሱ ለሐዋርያት። አንድ መሶብ ለያዕቆብ፣ አንድ መሶብ ለጴጥሮስ፣ አንድ መሶብ ለያዕቆብ። ሃሌሉያ! ለምን 12 አደረገ? 12ቱም ናቸው እዛ መጀመሪያ ክርክር የገጠሙ። ያለማመዳቸው መድኃኔዓለም ኢየሱስ ክርስቶስ የማይቻል ነገር ለእግዚአብሔር እንደሚቻል አይቻልም። አሁን ግን ቆይ ለሳይንስ አምስት ዳቦ እናምጣ። እንደው ሳይንስ በሳይንስ እንደው አንዳንዶቹ እኔ በሳይንስ አምናለሁ ይላል። ሳይንስ ግን በአንተ አያምንም። ሳይንስ በዝንጀሮ ነው የሚያምነው፣ በሰው አያምንም። አይደለ እንደ ግዛቸው ይሲ አምስቱን ዳቦ አምጣና ምን አድርገው ውቀጠው፣ ከፈለክ በጥብጠው፣ በውሃ ብታግተው ለአምስት ሰው ይሆናል። እንደው ቢበጠበጥ ቢበጠበጥ አንድ ሁለት ባልዲ ይሆናል ሸንኬሎ። እንደው አድርሰው እንደው ተስማ በጥብጠህ ብትሰጠው ለ5,000 የእግዚአብሔር ልጅ ኢየሱስ ሁሉን ቻይነቱን ሊገልጽ ሲፈልግ አይቻልም አላቸው። አይ አይቻልም፣ ይቻላል፣ አይቻልም፣ አይቻልም፣ ይቻላል፣ አይቻልም፣ አይቻልም። ለአንተ አይቻልም፣ ለእኔ ይቻላል። ዳቦውንም አምጣ፣ ዓሣውንም አምጣ ብላል። 5,000 ሰው በማይቻል ነገር ስትመገብ በማይቻል ነው። አስቡ። ዝም ብለህ ጥቅሱን ጌታ ኢየሱስ 5,000 ሰው መገበ ብለህ እንድትናገር አይደለም። በሁሉን ቻይ መንፈስ ትኖር ዘንድ ነው። አንተም እያመንክ የእግዚአብሔርን በረከት ትበላ ዘንድ ነው። አይ ብናምን ስንት በረከት በማይሆን መንገድ ነው የሚመጣው። በጣም የሚገርመኝ ነገር እንደ ቅድስት ድንግል ማርያም በቅድስና የኖረ ወይም እምነት የተሞላች ሴት እዛ ውስጥ የለም። በጣም አማኝ ነች። ግን አንድ ጊዜ ከእሷ ሕሊና ውጭ የሚሆን ነገር እግዚአብሔር ተናገራት እና ማመን አቃታት። ቅዱስ ገብርኤል መጣ። ሰላም ላንቺ ይሁን፣ ጸጋ የሞላብሽ ወይ መንፈስ ቅዱስ ጸልልሻል፣ ወንድ ልጅን ትወልጃለሽ ሲላት ይሄ ለእሷ ምን አይሆን አታምንም። ትችለዋለች። ይሲ እሷ እንኳ አማኝ የሆነች ገብርኤል መጥቶ ሲናገራት ይህ ሊሆን እንዴት ይችላል? Means ምን ማለቷ? እኔ ገና አላገባው ወንድ አላቅም አለች። ለገብርኤል ነው እንደዚህ የምትለው። ስለዚህ ትጸንሻለሽ የምትለኝ ምን አይነት ቋንቋ ነው? ምን አይነት ሰላምታ ነው? ይሄ ነው። እኔ ትዳሬ ወንድ አላቅም እንዴት አድርጌ እወልዳለሁ አለች። ገብርኤል የመለሰው መልስ ታውቃላችሁ? በውኑ አላት። ለማን? ቆይ ቆይ፣ ለማን ነው የሚናገራት? እሷ ምን ስላለች? እሷ የለመደችው የምታውቀው ሰው ካገባ በኋላ ነው ምንም ይሆን አይደል? ሰው ሳያገባ ይወልዳል። ገና ወደ ጋብቻ አልደረሰች፣ እግዚአብሔርን እየጠበቀች ግን ገብርኤል መጣ። በማይገባት ሰዓት ነው የመጣው። ለእሷ ይሄ ከባድ። ኧረ እኔ ወንድ አላውቅም የምትለው ነገር እኔ አይገባኝም አለች። ስሚ ማርያም አላት። በውኑ አላት ቅዱስ ገብርኤል ለእግዚአብሔር የሚሳነው ነገር አለን ሲላት ደነገጠች። እንደ ቃልህ እኔ አልችልም፣ በአቅሜ ልክ ነው። ሰው ሳያገባ ይወልዳል ብዬ ለማመን ይከብድ፣ ግን እንደ እኔ ሳይሆን እንደማን እንደ እግዚአብሔር ቃል ይሆናል። አንዳንድ ጊዜ እግዚአብሔር በማይገባን ነገር ምን ሊያደርግ ይችላል? ሊናገር ይችላል።